አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች ሰላማችሁ ብዝት ትርፍርፍ ይበል በያላችሁበት ቦታ። ለቤት አዲስ የሆናችሁ subscribe አድርጉ ማለት ነው ውዶች። ይሄ ደግሞ ብዙዎቹ subscribe አድርጋችሁኛ ብዙ ሰው አመሰግናለሁ። ወላሂ ከልብ አድርጌ አመሰግናለሁ። አላህ ያክብርልኝ እና subscribe ያደርጋችሁ አበረታቱኝ እኔንም ማለት ነው ውዶችዬ። ዛሬ የመጣሁበት ርዕስ እንግዲህ በፈኪ ጉዳይ ነው። በፈኪና ባህሙ ማለት ነው። ፈኪንና አህሙን እንግዲህ ሁላችሁም ታውቋቸዋላችሁ ማለት ነው ብዬ አስባለሁኝ። እና ሰሞኑን እንግዲህ አኩርፎ ወደ አገሩ አህሙ ሂዷል ማለት ነው። ፈኪ ደግሞ ምን እንዳጠፋሁኝ አላቅም፣ አህሙ አኮረፈኝ ከመሬት ተነስቶ እያለች ያለቃቀሰች ነው። እውነታውን እንግዲህ ፍርጥ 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 እናደርገዋለን ማለት ነው። ከእናንተ የሚጠበቀው like ማድረግ ነው ማለት ነው። የተመቻችሁ ደግሞ comment፣ አስተያየት ማድረግ ይቻላል ማለት ነው። እና ብዙዎቹ በነገራችን ላይ ማነው ፈኪን በጣም ብዙ ጊዜ በተደጋጋሚ በ comment አያለሁኝ፣ comment አያለሁ ላይ እኔ እከታተላታለሁ ፈኪን ማለት ነው። ምክንያቱም ካሳለፈችው አንጻር ከዚህ ቀደም ብዙ ነገር ብቻዋን ምንም 5 ሳንቲም ሳይኖራት፣ ሰው ሳይኖራት ከዚህ ደረጃ የደረሰች ናት እና ዝም ብዬ ከማንኛውም YouTuber ስራ ብዬ የምከታተላት እሷን ነው ማለት ነው። ምክንያቱም ሁላችንም ልናበረታታት፣ ታሪኳን ሁላችንም እናውቃለንና ልናበረታታት ግድ ነውና ከሁሉም YouTuber ኦች እሷን ነው ትኩረት አድርጌ የምከታተላት። እና ምንድነው ስሙ አህሙ እና commentator ኦች አህሙን ብዙ ጊዜ አታከብረውም እና ብዙዎቹ እንዲጋቡ ይፈልጋሉ በነገራችን ላይ ማለት ነው። አህሙ ወይም ደግሞ ፎንቃ ነገር ሳይገባለት አይቀርም በነገራችን ላይ አይኑ ምናምን ላይ አለ ማለት ነው። ፈኪዬ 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 ይላል እሱ ማለት ነው። እና ብዙዎቹ ብዙ commentator ኦች እንዲጋቡ ይፈልጋሉ። ግን ፈኪ ያኔ አንዳንዴ አህሙን ስለ እኔ እንጃ ሴት ልጅ በነገራችን ላይ ለሚወዳት ወንድ፣ ለሚያከብራት ወንድ ቦታ ስጥም አንዳንዴ የሚባለው እውነት ነው። እውነት ለመናገር ማለት ነው። እኔ ፈኪ ትንሽ አህሙን ዝቅ ዝቅ አለ አይደለ መድሪት በጣም ታመናጭቋል ብዙ ጊዜ። እሱ ደግሞ በጣም እኔ እንጃ ምን ልበላችሁ፣ እኔ ያስታውቃል የሆነ ነገር ይወዳታል፣ ያከብራታል እና እሷ ትንሽ ታበዛዋለች እና ብዙ commentator ኦች አይተዋታል፣ ብዙ ጊዜ ያይዋታል። እና ተይ ፈኪ አህሙን እንትን አትበይ፣ አህሙን ለአህሙ ክብር ይኖርሽ፣ አታመናጭው፣ ክብር ይኖርሽ፣ ወንድ ልጅ በክብሩ አይደራደርም ይሏታል። እና እውነት ለመናገር ወንድ ልጅ በክብሩ አይደራደርም። ሴት ልጅ ፍቅር፣ እንክብካቤ ምናምን ነው የምትፈልገው ማለት ነው። ወንድ ልጅ ደግሞ በክብሩ ምንም አይደራደርም እና ትንሽ ላህሙ የምር የምር ፈኪዬ ቦታ ይኑርሽ በዚህ አጋጣሚ። እና commentator ኦች በጣም ያያሉ፣ ያስተውላሉ፣ አስተዋይ ናቸው በነገራችን ላይ። እና ሰሞኑን በባለፈው እንግዲህ ወደ ሀገሬ ሊሄድ ነው ብሎ ካሰራው ቪዲዮ ጀምሮ ብዙ commentator ኦች እንግዲህ እሷን ሲወቅሷት ነበረ። ግን ፎንቃ ገብቶለት ከእሷ መሸሽ ፈልጎ መሰለኝ እሷ እንግዲህ በማታውቀው መልኩ እንደዚህ አስለቅሷታል። እውነት ለመናገር ምንም ግልጽ አድርጎ ሳይነግራት ከመሬት ተነስቶ አንቺ አትረጅኝ ብሎ አንድ ወንድ ግልጽ አድርጎ ሳይነግራችሁ አስባችሁታል? ወደ ሀገሬ ልመለስ ነው ሲል በጣም ይከብዳል። ምንድነው ጥፋት እያለች ያለቀሰች ነበርና እና ባካችሁ ባባ ያኔ ከጎኗ ሆኑ ሁላችሁም። በእርግጥ ብዙ ልጆች አሉ ማሻላ ተባረክ ረህማን፣ ጓደኞቿ ሁሌም ከጎኗ ናቸው ያሉት። እና ግን አንድ የታዘብኩት ነገር እኔ እንጃ አህሙን በጣም ስለ የምትቀርቡትን ሰው መሰለኝ ግን እንደዚህ እንትን የምትሉት ማለት ነው። ይሄ ስለምትዘናበት commentator ኦች ግን እንደዛ እንትን ስታመነጫጭቀው እኔም አልደግፍም። በነገራችን ላይ ግን እንደሚመስለኝ በጣም ስለምትቀርበው ይሆናል ብዬ አስባለሁኝ። እና ግን ከሁሉም ጓደኞቿ ሁሉንም ታከብራለች። ግን አህሙ ላይ ደግሞ እንደው አለ አይደል ጭቅጭቅጭቅ ትላለች ማለት ነው። እና ስለሚወዳት ፈኪዬ ፈኪዬ ስለሚላት ይሆን አላውቅም። እና ይህን ጸባይሽን አስተካክሊ ማለት ነው የኔ ውድ። እና ከጎንሽ እንደሆነ አህሙ ሁሉም ይናገራሉ ማለት ነው። በባለፈውም ላይ ብሏል። ወደ እሷ የሚሄደው አንዳንድ ነገር ሲያስፈልጋት፣ የሚገዛ ነገር ምናምን ሲያስፈልጋት ለእሷ ለማድረስ ነው ወደዛ የሚሄደው። ብዙውን ጊዜም አንገናኝም፣ ግን አስፈላጊ ነገር ከሆነ ልገዛላት እሄዳለሁ ምናምን ይላልና እና እንግዲህ ከጎንሽ ብዙዎቹ ከጎንሽ ናቸው ያሉት እና ከጎንሽ ላሉ ሰዎች ደግሞ እንትን በይ። ያው እንግዲህ prank የሚባል ነገር እኮ ነው ጉዳይ አፈላው ማለት ነው። እና እሷ prank ስታደርጉ ደግሞ ግዴታ እንትን ብላችሁ ምንድን ነው ስሙ ያኔ ሰውን እንደዚህ ስትሳደባላችሁ እና ትንሽ ኃይለኛ ነገር ስለሆነች ብዙዎቹ የተቀየሟት ነው ማለት ነው። እናትቀየሟት እንግዲህ እውነት እናበረታታት ሁላችንም like share እያደረግን ያው ከጎኗ እየሆነ እናበረታታት ባይኔ ማለት ነው። እኔ እናበረታታት ከጎኗ እንሆን እላለሁ ማለት ነው። ትልቅ ደረጃ መድረስ አለባት። የምር በጣም ጠንካራ ልጅ ናት። ካሳለፈችው ህይወት አንጣር ሳያሳስተውላት በጣም ጠንካራ ልጅ ናት። የምር አስባችሁታል? በ13 አመቷ ሶስት፣ 13 አመቷ እስከ 18 አመቷ ሶስት ባላግብታ እንግዲህ ብዙ ስቃይ የማትፈልጉት ህይወት ገብታችሁ ከባድ ነው እውነት ለመናገር እና ብዙ ፈተና ያየች ልጅ ናት። ሁላችንም እናበረታታት እና ፈኪዬ ጸባይሽን አሳምሪ እያሉ ነው commentator ኦች። እውነት ነው፣ ቀነስ አድርጊውና ለአህሙዬ ክብር ይኖርሽ። አህሙ ደግሞ ምርጥ ሰው ይመስላል፣ ያስታውቃል። በጣም እንደሚወዳት ያስታውቃል። እና እንደዛ የሚያደርገው ፎንቃ ገብቶለት ነው። ተረጂዎች ፈኪዬ ፈኪዬ ተረጂው ተረጂው ፎንቃ ገብቶለት ፎንቃ ሲገባ እንደዚህ ነው እናቴ። 10 ጊዜ ፈኪዬ ፈኪዬ ይላታል፣ ያስታውቃል። በነገራችን ላይ አህሙና አይ ይሄ ፎንቃ ለማንኛውም አይርዘም። የዛሬው ቪዲዮ ይሄን ይመስላል ማለት ነው። እኔንም ውዶች እያበረታቱ please አበረታቱኝ፣ የምር ውዶች እያበረታቱ like ያደረጋችሁኝ ውዶች።